ሰላም ሰላም ውዶቼ፣ እንዴት ከርማችኋል? እንዴት ሰንብታችኋል? ለዛሬ እንግዲህ ከዚህ ቀደም እንደምታስታውሱት የስራ ቃለ መጠይቅን በሚመለከት አንድ አጠር ያለ ጠቃሚ ሀሳቦችን የያዘ ቪዲዮ ሰርቼላችሁ ነበር። ያን የተመለከታችሁ በተለይ ስራ ከተቀጠርን በኋላ የሚያጋጥሙ challenge ኦችን በተመለከተ ምን ትላለህ ብላችሁኝ ነበር። በዛ መሰረት አንድ ቪዲዮ ለመስራት ተነስቻለሁ። ጠቃሚ ሀሳቦችን እንደምታገኙበት ተስፋ አደርጋለሁ። እንግዲህ ዛሬ የምናተኩረው አዲስ ስራ ስትጀምሩ ሊያጋጥሟችሁ የሚችሉ challenge ኦችን በሚመለከት ነው። በተለይ እንደ በፊት ለፊት የሚደረጉ challenge ኦች፣ አንዳንዴ በስውርም ወይም ደግሞ በማይታይ ሁኔታ የሚያጋጥሟችሁ challenge ኦች ምንድን ናቸው የሚሉትን አንዳንዱን እንደው አለፍ አለፍ ብለን እንድናያቸው ነው። እነዚህን ጉዳዮች ማወቁ ምናልባት አስቀድማችሁ ለመዘጋጀት እና ራሳችሁንም በስነ ልቦና ረገድ ለማድረቅ ይጠቅማችኋል በሚል የሰራሁት ቪዲዮ ነው። እንግዲህ ስትጀምሩ አንዳንድ ተቋማት ላይ በፊት ለፊት የሚያጋጥማችሁ ነገር ምንድን ነው? ከአቀማመጥ ጀምሮ ወንበር ሲሰጧችሁ እንደው የማይሆን ቦታ የመወሸቅ ሁኔታ ሊያጋጥም ይችላል። የተሰበሩ ወንበሮች ላይ እንድትቀመጡ ሊያደርጓችሁ ይችላሉ። የሚሰጧችሁን የስራ ላፕቶፖች እና የመሳሰሉ እቃዎችንም እንደዚሁ በጣም አሮጌ እና እንደውም አንዳንድ ጊዜ የማይሰሩበት ሁኔታ ሁሉ ያጋጥማቸዋል። ይሄ እንግዲህ ምንድነው ሆን ተብሎም ሊሆን ይችላል። አንዳንድ ቦታዎች ላይ በእርግጥ ከአቅምም ችግር ጋር በተያያዘ ሊሆን ይችላል። ግን አብዛኞቹ ቦታዎች ላይ ሆን ተብሎ የሚደረግበት ሁኔታ አለ። ሌሎች ደህና የመስሪያ የአገልግሎት መስጫ እቃዎች፣ ንብረቶች ሁሉ እያሉ አሮጌውን መርጦ ለእናንተ የመስጠት ሁኔታ ሊያጋጥም ይችላል። ይሄ እንግዲህ በአንድ በኩል እንደ challenge የሚታይ ነው። እንግዲህ እንዲህ አይነት ሁኔታ ሲያጋጥማችሁ እንግዲህ ከመጀመሪያው ቀን ጀምሮ ወደ ሙግት የመግባት ሁኔታ የምታሳዩ ከሆነ ትንሽ ግንኙነታችሁን አስቸጋሪ ሊያደርጉባችሁ ይችላሉ እና እንደው በዝምታም መቀበል፣ ሁሉንም ነገር የሚደረጉ ነገሮችን በዝምታም መቀበል አለባችሁ ለማለት ሳይሆን እንደው challenge ኦቹ በገጠሟችሁ ቁጥር ጯሂ እንዳትሆኑ፣ react የምታደርጉ እንዳትሆኑ መጠንቀቅ ያስፈልጋል። አንዳንዶቹን ነገር በትዕግስት ይዛችሁት ቀስ እያላችሁ እንዲስተካከል የመጠየቅ ሁኔታዎችን ብታዳብሩ ለግንኙነታችሁ በጣም ጠቃሚ ነው ብዬ አስባለሁ። ሌላው ሊያጋጥማችሁ የሚችለው ምንድን ነው? በጥርጣሬ የሚመለከቷችሁ የስራ ባልደረቦች ሊያጋጥሟችሁ ይችላሉ። ይሄ እንግዲህ አዲስም እንደመሆናችሁ መጠን በፍርሃት በጥርጣሬ የመመልከት ሁኔታ ከሌላ የስራ ባልደረባ ወይም ከነባር ሰራተኞች ሊያጋጥሟችሁ ይችላሉ እና እነዚህ ነገሮች ደግሞ እናንተ በጣም ባስተዋላችሁ ቁጥር የመደንገጥና የመበርገግ እንዲሁም የመረበሽ ሁኔታ የሚያጋጥማችሁ ከሆነ ስራችሁ ላይ በጣም አስቸጋሪ ሊያደርግባችሁ ይችላል። ስለዚህ እንደ መፍትሄ የምጠቁመው ነገር ቀስ እያላችሁ ግንኙነታችሁን እያሻሻላችሁ በመሄድ እነዛን ሰዎች እንደ ጓደኛ የማቅረብና ይህን ችግር እንዲቀረፍ በማድረግ ረገድ ትልቁን ሚና መጫወት ያለባችሁ እናንተ ናችሁ። ዝም ብላችሁ እንደው እንዲህ አይነት ችግር አጋጠመኝ ብላችሁ ብትሸሹና ያልሆነ እይታ ውስጥ ብትወድቁ የባሰውኑ የምትጎዱት እናንተ ናችሁ። ስለዚህ ይህንን ተገንዝባችሁ የበለጠ መቅረብ እና በመቅረብ ውስጥ ደግሞ ያሉትን ችግሮች እየቀረፉ ለመሄድ በጣም ጥረት ማድረግ የሚገባችሁ እናንተ ናችሁ እና ይህንንም ማስተዋል ይገባል። ሌላው የቅርብ አለቆች ያው አዲስ ሰራተኛ ሲመጣ ብዙ የመጠበቅ ነገር አለ እና እንደው ውዝፍ ስራዎችንም ሳይቀር ወደሱ የመግፋት፣ ስራ የመቆለል፣ የማጨናነቅ ሁኔታ አለ። እነዚህን ነገሮችንም እንደ በጣም በትዕግስት ነው handle ማድረግ ያለባችሁ እንጂ እንደው የሆነች ነገር በተፈጠረች ቁጥር በጣም እየተደናገጣችሁ እየጮኋችሁ ለምን እኔ ላይ ስራ ይበዛል፣ ለምን እኔ ላይ ጫና ይበዛል በሚል complain እያደረጋችሁ የምትሄዱ ከሆነ የመጀመሪያዎቹን ሳምንታት በጣም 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 አስቸጋሪና ከባድ ያደርግባችኋል። ስለዚህ ይህንን እንደዚሁ በፍቅር እና በመልካም እይታ በመውሰድ የምትችሉትን ያህል ጥረት ማድረግ እና ከአቅማችሁ በላይም ደግሞ ከሆነ ይህንኑ ገልጻችሁ በወቅቱ እገዛ እንዲደረግላችሁ የመጠየቅ ሁኔታ ብታዳብሩ መልካም ይሆናል። ዞሮ ዞሮ አዲስ ሰራተኛ በምትሆኑበት ጊዜ ቦታውም አዲስ እንደመሆኑ መጠን የሰዎችን ባህሪ ደግሞ እንደው ያው እንደ መልካችን ተለዋዋጭ እንደመሆኑ መጠን የተለያዩ challenge ኦች ሊያጋጥሙ ይችላሉ። ስለዚህ እነዚህን አውቃችሁ ተዘጋጅታችሁ መግባት በጣም በጣም የሚጠቅም እንደሆነ ነው ልጠቁማችሁ የምፈልገው። እንግዲህ የመጀመሪያዎቹ ሳምንታት በቀጥታ ወደ ስራ ከመግባታችሁ በፊት መስሪያ ቤቱን ለማወቅ የሚያስችላችሁን ሁኔታ ላይ ነው ትኩረት ማድረግ ያለባችሁ። አንደኛ ሰዎችን በአግባቡ መተዋወቅ ያስፈልጋል። ይሄ እንግዲህ ከቅርብ አለቃ ስለሚጀምር የቅርብ አለቃችሁን በደንብ ከተዋወቃችሁ በኋላ እሱ ደግሞ ሌሎቹን staff አባላት እንዲያስተዋውቃችሁ መጠየቅ መቻል አለባችሁ። ዝም ቢላችሁ ዝም አለኝ ብላችሁ ቀጥታ ወደ ጠረጴዛችሁ መሄድ የለባችሁም። ስለዚህ ሌሎቹን staff አባላት መተዋወቅ፣ የራሳችሁን በደንብ መግለጽ፣ ምን ምን ስትሰሩ እንደነበረ በደንብ ራሳችሁን ገልጻችሁ መናገር፣ ሌሎችም እንዲናገሩ ማበረታታት፣ በተለይ በቀጣይ ሊያጋጥማችሁ የሚችሉ challenge ኦችን ሁሉ ቀለል ለማድረግ የሚረዳችሁ ነው እና staff ኦችን ከተዋወቃችሁ በኋላ እንደገና ደግሞ ስለ ስራችሁም መጠነኛ ጥናት ለማድረግ ጊዜ እንደሚያስፈልጋችሁ ካለቃችሁ ጋር መነጋገር ያስፈልጋል። ምንድን ነው ሲሰራ የነበረው ቀደም ሲል እናንተ በያዛችሁት ወይም አዲስ በገባችሁበት ቦታ ላይ ምንድን ነው ሲሰራ የነበረው የሚለውን ማጥናት አለባችሁ። እንደገና መስሪያ ቤቱም demand የሚያደርገው ነገር ምንድን ነው ከኔ የሚለውንም እንደዚሁ ከቀድሞ መነሻ በማድረግ በደንብ መዘጋጀት ያስፈልጋል ማለት ነው። የተሰሩ ስራዎችን ማወቅ ያስፈልጋል። ከዛ በኋላ ነው እናንተ አዲስ ነገር ለመጨመር ተነሳሽነት የሚኖራችሁ፣ ክፍተቱንም ለማየት የሚረዳችሁ በዛ መልኩ ነው ማለት ነው። ግን ሳታጠኑ ምንም ነገር ሳታደርጉ ወደ ስራ ወደ ዕለት ተዕለት ስራ ውስጥ የምትገቡ ከሆነ ግን ከምን ተነስታችሁ የት መድረስ እንዳለባችሁም ላትረዱ ትችላላችሁ ማለት ነው። ስለዚህ ቀድሞ ሲሰራ የነበረው ነገር ምንድን ነው? እነማን ነበር ሲሰሩ የነበሩት? በምን መልኩ ነበር ሲሰሩ የነበሩት? ምን challenge ነበረባቸው የሚለውን ከተለያዩ document ኦች ልታገኙ ትችላላችሁ። ወይም ቀደም ሲል ሲሰሩ የነበሩ ሰዎችን እንደዚሁ ቀርባችሁ በማነጋገር ተገቢውን note ም በመያዝ ከዛ በኋላ ነው እንግዲህ በቀጣይ እናንተ ምን መስራት እንዳለባችሁ፣ ምን ምን ነገሮች ብትሰሩ ልታሻሽሉት እንደምትችሉ፣ ምን ምን ነገሮች ላይ ትኩረት ማድረግ እንዳለባችሁ ሁሉ ለማወቅ የምትችሉት ማለት ነው። እና በዛ መልኩ ስራዎችን ለማከናወን ብትጥሩ በጣም ጥሩ ነው። ሌላው ደግሞ መስሪያ ቤቱ ራሱ እናንተን እንደ አዲስ ሲቀጥራችሁ ምንድን ነው demand የሚያደርገው የሚለውንም በትክክል ነው ማወቅ ያለባችሁ። እንደው ዝም ብሎ በግምት አይደለም። ዝም ብሎ ክፍት ስራ ቦታ ስለተገኘ ተቀጥሬያለሁ የሚለውንም ነገር ማስወገድ መቻል አለባችሁ። በዛ መልኩ አይደለም እና መስሪያ ቤቱ የሚፈልገው ነገር አለ እና እዛ ጋር የሆነ የተቸገረበት ነገር እንዳለ ማወቅ መቻል አለባችሁ። ስለዚህ ያ ምንድን ነው በየቀኑ demand የሚያደርገው ከኔ ምንድን ነው እና እኔስ መስጠት የምችለው ምንድን ነው የሚለውን ነገር በደንብ ማወቅና ያንን መሰረት አድርጋችሁ ብትንቀሳቀሱ በጣም የተሻለ ውጤት ልታገኙ እንደምትችሉ መገንዘብ አለባችሁ። በስራ ቦታ የሚያጋጥሙ challenge ኦች እንግዲህ አዲስ ስለሆናችሁና ስላልሆናችሁ ብቻ አይደለም፣ በነባሮችም ሊያጋጥም ይችላል። ዞሮ ዞሮ ግን በአዲስ ቅጥር ወቅት ግን ብዙዎችን የሚያጋጥማቸው በአብዛኛው ተመሳሳይ የሆነ ይዘትና ሁኔታዎችን መሰረት ያደረገ ነው። ያው ከሰዎችም ስነ ልቦና ጋር የሚያያዝ መሆኑን አንዳንዶቹን ማጤን አለባችሁ። ሆን ብለው ሰዎች ክፉ ስለሆኑ ብቻም ሳይሆን ሰዎች አዲስ ሰው ሲመጣ ያው በባህሪያችን የመጠራጠር ሁኔታ ሊኖር ይችላል። አንዳንድ ጊዜ በቀላሉ ሊተካኝ ይችላል ብሎም የመስጋትም ሁኔታ የሰዎች ባህሪ ነው እና እነዚህን ሁሉ መረዳት ያስፈልጋል። እና እናንተ ግን የሰዎችን ስራ ልትቀሙ እንዳልመጣችሁ እና የበለጠ አጋዥ የሆናችሁ ከእነሱ ጋር ተባብራችሁ ልትሰሩ እንደምትችሉ በስራም በቃልም በንግግርም እንዲሁም ደግሞ ቀርባችሁ ጓደኝነት በመፍጠርም ማረጋገጥ መቻል አለባችሁ። እና የእናንተ መልካም ስነ ምግባርና ቅርበት ሰዎችን የመላመድ ሁኔታ የስራ ባህሪያችሁን ቀለል ሊያደርግም ይችላል፣ ሊያከብድባችሁም ይችላል። ስለዚህ በተቻለ መጠን እንኳን ምንም ያህል ዝምተኛ ብትሆኑ፣ ከሰው ጋር ለመግባባት ትንሽ አስቸጋሪ ባህሪ ያላችሁ ሰዎች ብትሆኑም እንኳን በአዲስ ቅጥር ወቅት የመጀመሪያዎቹን ከ1 እስከ 3፣ አንዳንድ ጊዜም እስከ 4 ሳምንታት ድረስ የሚሆነውን ጊዜ በጥንቃቄ በጥንቃቄ ማለፍ ያለባችሁ ይመስለኛል። እንደውም ከነ አባባሉም ፊርማው ያልደረቀ የሚባል ነገር አለ አይደለ? ስለዚህ ፊርማችሁ ሳይደርቅ ወደ አላስፈላጊ ንትርክ፣ ጭቅጭቅ፣ አለመግባባት ውስጥ ላለመግባት ከፍተኛ ጥንቃቄ ማድረግ ያስፈልጋል እላለሁ። መልካም ጊዜ ይሆንላችሁ። አመሰግናለሁ።